ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። በዛሬው ፕሮግራሜ የምወዳትን ልጅ መርሳት አቃተኝ የሚል ርዕስ ነው ይዤላችሁ የምቀርበው ማለት ነው። አብራችሁን ሁኑ። እንግዲህ ባለፈው ሳምንት አንዳንድ ወንዶች ኧረ ተይ ፍቅር ስለ ሴት ትንሽ በዛ እና ለእኛስ እያላችሁ ነበር። ይኸው ዛሬ የእናንተን አስተያየት ተቀብዬ ደግሞ ለእናንተ የሚሆን ምክር ማለት ልንመካከል እዚህ መጥቻለሁ ማለት ነው። እንደምታውቁት ግን ለአንዱ ለወንዶች ስናገር ያው ሴቶችም ብታዳምጡት ጥሩ ነው። ምክንያቱም ለእናንተም ስለሚጠቅም አንዳንዴ ባለፈው አሁን ኤልያስ ኮራብኝ ያለችው እህት ለወንድም ይሰራል። So ግዴታ ለወንድ ለሴት እያልኩኝ አንዳንድ ቪዲዮ እየደጋገምኩ መምጣት የለብኝም። አንዳንዴ generally ጠያቂዋ እንኳን ሴት ብትሆን ለወንድ ይሰራል፣ ጠያቂው ወንድ እንኳን ቢሆን ለሴት ይሰራል ማለት ነው። So ዛሬ የምወዳትን ልጅ አትወደኝም እና መርሳት ተስኖኛል የሚል ጥያቄ ስለቀረበልኝ ለሱ ምላሽ የሚሆን ነው። እንደውም ለማንበብ ያህል ኢሱቲዩብ ነው። እወዳታለሁ ግን መተው አቃተኝ፣ እሷ ግን አትወደኝም ይላል። So በጣም ከባድ ሁኔታ ውስጥ እንዳለ ነው የተረዳሁት። ኢሱ ተወዶ አልተወደደም። So እንዴት ልተዋት ነው የብዙዎቻችን ጥያቄ ይመስለኛል። ሁሌ የወደድነው መልሶ ላይወደን ይችላል። ስለዚህ ባለፈውም እንዳልኩት አንዳንዴ ሳንፈለግ ስንቀርብ ፍቅሩ ቢኖረን ግን ደግሞ ያንን ሰው መተው አለብን። ስለዚህ አሁን በመተው ተስማምቷል፣ ኢሱም ተስማምቷል። ግን ደግሞ እንዴት ልተው የሚለውን ነው ዛሬ ሀሳብ point point ኦች የምነግራችሁ ማለት ነው። ታሪኳ ዩቲዩብ የኔ ስም ካልጠራሽ ይኸው ቦምብ ነው የሚፈነዳው ብለሻል። የምን ቦምብ? ምንም አይፈነዳም። ያው ስምሽን ጠርቻለሁ። ሀናን ሀናን ደግሞ እባክሽን ስሜን ጥሪልኝ ለቤተሰቦቼ በዩቲዩብ ስሜ ተጠራ እንድል ብለሻል። የኔ ቆንጆ ያው ሀናን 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 100 ጊዜ ሁላ ብጠራው ደስ ይለኝ ነበር፣ ግን ካለን ጊዜ አንፃር በአጭሩ ሀናኔ ስምሽን ጠርቻለሁ። አመሰግናለሁ። ሌሎቻችሁም እነ ሀብቴ ጅፋር፣ እነ ማስረሻ በጣም ብዙዎች ናቸው። Actually ስማችሁን ሌላ ቀን ለእናንተ ለብቻ ደግሞ የምስጋና ጊዜ አዘጋጃለሁ። Anyway ዛሬ ወደ ቀጥታ ወደ ገደለው ልግባ። የምትወዷትን ልጅ መልሳ ካልወደደቻችሁ እንዴት መተው ትችላላችሁ? ተወዶ አለመወደድ በጣም ከባድ ስሜት ነው። የበታችነት ስሜት እንዲሰማን ሊያደርግ ይችላል። Self esteem ኣችንን ሊመታ ይችላል። ለራሳችን የምንሰጠውን ግምት ሊያወርድብን ይችላል። እኔ ምን ጎሎኝ ነው፣ ከኔ ምን አጥቶ ነው ሊያስብለን ይችላል። ወይም ደግሞ አንተም እኔ የምወደድ ሰው አይደለሁም ወይ ብለህ እንድታስብ ሊያደርግ ይችላል። ግን እውነታው ካንተ ምንም ሆኖ ሳይሆን በቃ ስላልተወደድክ ነው። ከዚህ በፊት ብያለሁ፣ እኔን የሚወደኝ ሰው እንዳለ ሁሉ እኔን በጣም የሚጠላኝ አለ። ፍቅርዬ እንኳን ደህና መጣሽልኝ የሚል በዩቲዩብ ራሱ እንዳላችሁ ሁሉ ጥርስሽ ይርገፍ ምን ያስገለፍጥሻል ብላችሁ comment የምታደርጉ ሰዎች ደግሞ አላችሁ። ጥሩነቱ መጥፎ comment ሲሰጠኝ የኔ ጥርስም የሚረግፍ አይደለም። ምክንያቱም ፈጣሪ ፍቃዱ ካልሆነ ምንም የሚፈጠር ነገር የለም። ግን ዞሮ ዞሮ አያችሁ የሚወድ ሰው እንዳለ ሁሉ የሚጠላም አለ። So ወደ ኢሱ ቲዩብ ስገባ ምላሽ የሚሆነው መጀመሪያ የተለያዩ ነጥቦች ዛሬ አዘጋጅቼልሃለሁ። አንደኛ የምትወድ ልጅ መተው ማለት ካልወደደች መልሳ እንዴት መተው ትችላለህ? የመጀመሪያ convince ማድረግ ወይም ማሳመን ነው። ማሳመን ምን ማለት ነው? አንዳንዴ ሰዎች ከሚነግሩን በበለጠ ራሳችን ለራሳችን የምንነግረው ነገር ይበልጥ impact አለው፣ ይበልጥ powerful ነው፣ በጣም ተጽዕኖ ማሳደር ይችላል። ብዙ ጊዜ ከማንም ሰው ከሚናገረው በላይ ራሳችን ለአእምሯችን የምንናገረው ነገር እንዳልኩት ተጽዕኖ ማምጣት ይችላል። ስለዚህ ንገረው፣ በቃ ይቺ ልጅ አልፈለገችም። ይሄ ምንም ማለት አይደለም። ምንም ኖሮብህ ከወንድ ያነስክ ሰው ከማንም አንሳ አይደለም። ግን ሁሌ መፈለግ እንዳለ ሁሉ አለመፈለግ አለ። ስለዚህ በተቻለ መጠን አእምሮን ለማሳመን ሞክር። ይህንን የምናገረው እኔም ከራሴ ተሞክሮ በመነሳት ነው። In life አንዳንዴ የምፈልጋቸውን ነገሮች ሳላገኝ ስቀር እና ስበሳጭ ውስጤን እነግረዋለሁ። I tried my best፣ የራሴን ሞክሬያለሁ፣ መቻል ማለት የቻልኩትን ሁሉ ሞክሬያለሁ። ስለዚህ በቃ ካልሆነ ምንም ማድረግ አልችልም ብዬ ለራሴ መንገር እችላለሁ። ምን ማድረግ እችላለሁ? አማራጮች ከሌሉ Accept ማድረግ ነው፣ መቀበል። It's okay። ዛሬ የሆነ ነገር ባይሆን ነገ ደግሞ ይሆናል። ነገ ሌላ ቀን ነው። ዛሬ ጨለማ ቢሆን ነገ ደግሞ መንጋቱ አይቀርም አይደለ? ስለዚህ ይሄንን ማሳመን አለብን ለራሳችን። ሁሌ ከራሳችን ጋር ንግግር መልመድ አለብን። ስለዚህ የመጀመሪያው መንገር ነው። ሁለተኛው ደግሞ መራቅ። መራቅ ምን ማለት ነው? Out of sight, out of mind ይላሉ። ወይም በእኛ ሀገር አባባል ከዓይኔ የራቀ ከልብ ይርቃል ነው። እንዴ አንተ እሷን መተው እየፈለክ social media ላይ ፌስቡኳን account እየጎረጎርክ ምን ፖስተች ደግሞ ዛሬ፣ ቴሌግራሟን ፎቶዎቿን እያየ፣ ኢሞ ላይ እያየ፣ ቫይበር ላይ እያየ፣ ብቻ by any means እሷ የምትለጥፋቸው ነገር ለማየት እየጓጓ በሰፈሯ ያለ ጉዳይ እየሄድክ እሷን ለማየት፣ እንዴ ይሄ እኮ ማለት በቁስል ላይ እንጨት እንደመላክ ነው። በቃ ማለት it's painful፣ ያማል እኮ። መርሳት ካለብህ አንዳንዴ rigid በቃ ኮስተር ማለት አለብን ያለበለዚያ ነገሩ እንዲያገረሽ ነው የምታረገው። ያቺ ልጅ ነግሬያለሁ፣ ምንም ማለት አይደለም፣ አልፈለገችም። ለምሳሌ ቤቲን በላትና ቤቲ አልፈለገችም ማለት ሜላት አትፈልግም ማለት አይደለም። ወይም አየሉ አልፈለገችም ማለት ጫልቱ አትፈልግም ማለት አይደለም። ወይም ደግሞ ሸዊት ስለገፋች ትርሃስ አትፈልግም ማለት አይደለም። ስለዚህ ይሄንን ማወቅ አለብህ። ግን ደግሞ መዳን ከፈለክ ቆራጥ መሆን አለብህ። ስለዚህ ሰከንድ ሁለተኛው ምንድነው? መራቅ አለብህ። Out of sight, out of mind ነው። ሰዎች ከአይናችን የራቅን ነገር ለመርሳት በጣም በጣም በተፈጥሮ ምንድነው የታደልን ልበለው፣ ጥሩ ነው። ሰው እንደዚህ ብታረግ ለራስም የማገገም ነገር ይኖራል ማለት ነው። መተው ከፈለክ ሁለተኛው ይሄንን ነው ማድረግ ያለብህ። ሶስተኛው ደግሞ የሚያስደስትህን ነገር አድርግ። የሚያስደስትህን ነገር አድርግ ማለት ስፖርት ትወዳለህ፣ ኳስ ተጫወት፣ PlayStation ከሆነ ወይም ደግሞ movie ከሆነ፣ መጽሐፍት ከሆነ አንብብ። በፊት enjoy የምታደርግባቸው ነገሮች አሁን ቤቲ ወይም አየሉ እሺ አላለችኝም አልወደደችኝም ብላ በጨለማ ዋሻ ውስጥ ራስን አትደብቅ። የሚያስደስትን ነገር ሴት ራሱ ከሆንሽ እዚህ ጋር እንደውም ለሴቶች የምሰጠው ምክር please እገሌ አልወደደኝም ብለሽ ፀጉርሽን ጭብርር ብሎ ወይም በቃ ሳትዘንጭ ምናምን እንትን አትበይ። No, never. By the way ለራሳችን የምንሰጠው respect፣ ለራሳችን የምንሰጠው ነገር ውስጣችን ራሱ revive እንዲያደርግ እንዲበረታ ነው የሚያደርገው። ስለዚህ አንተም ንጽህናን ጠብቅ፣ ዝንጥ በል፣ chill አድርግ፣ ከጓደኞች ጋር ፈታ በል፣ የምትወዳቸው ነገሮች አድርግ እንጂ እንዳልኩት ጫልቱ እምቢ ብትል ትራስ እሺ ትላለች፣ ትራስ እምቢ ብትል አየሉ እሺ ልትል ትችላለች። ወይም ደግሞ ግዴታም ደግሞ ሴት በሴት አይደለም ማለት ግዴታ አሁን እሷን ለመርሳት ሌላ ሴት ጥበስ እያልኩ አይደለም። ጊዜ ያስፈልጋል ለእያንዳንዱ ነገር። በቃ single ነትንም ደግሞ አንዳንዴ single ነትንም የመሰለ እኮ በረከት የለም። የምሬን ነው። Single ነት በራሱ ውበት አለው። እጮኛ መያዝ በራሱ ውበት አለው። ስለዚህ ግዴታ እሷ ለኔ ካልሆነች በቃ ዓለም ጎዶሎ ናት የሚል ነገር አይሰራም። ስለዚህ የሚያስደስትን ነገር አድርግ። ሶስተኛው ይሄ ነው። አራተኛው ደግሞ በፍጹም ወደ ሱስ እንዳትገባ። ብዙ ጊዜ የማየው ነገር ከኢትዮጵያ ፊልሞች ራሱ በጣም የሚገርመኝ ሲጣሉ የሆነ ሲናደዱ የት ነው የሚደበቁት? መጠጥ ውስጥ፣ ሲጋራ ውስጥ፣ ጫት ውስጥ፣ የሆነ ሱስ ውስጥ። ግን ይሄ መሆን የለበትም። የሚጎዳ መልሶ አንተን ነው። ምናልባት temporary solution ሊሆን ይችላል። ለሆነች ለጊዜያዊ መፍትሄ ልታመጣልህ ትችላለች ሱሷ። በዘለቄታ ግን ከዛ አሁን በፍቅር ከምትጎዳበት በባሰ መልኩ በጣም እንድትሰበር የሚያደርግ ነው። So በተሻለ መጠን ወደ ሱስ እንዳትገባ ወይም ሱሰኛም ከሆንክ dose ኡን እንዳትጨምረው፣ እንደውም በተሻለ መጠን ለማቆም መሞከር ነው እንጂ ከሷ መሸሻ ብለህ ሌላ የማይሆን ነገር ውስጥ እንዳትገባ። ሌላኛው ደግሞ I think አምስተኛው ነው። ቁጥሩን ከተሳሳትም አርሙኝ። ቀናውን አስብ። ቀናውን አስብ ማለት optimist ነው። ቅን ሰዎች ምን አይነት መሰሏችሁ? እኔ አሁን እውነት ለመናገር ራሴን ለማሞካሸት ሳይሆን በጣም optimistic የሆነ ቀና ነገር ለማሰብ በህይወቴ ሁሌ ራሴን አለማምዳለሁ። አንድ ሰው ቢጠላኝ 10 ሰዎች የሚወዱኝ እንዳሉ አውቃለሁ። አንድ የሆነ ሰው ቢገፋኝ ሌላ የሚቀበለኝ ሰው እንደሚመጣ አውቃለሁ። የሆነ ስራ ሞክሬ ባይሳካልኝ ሌላ ስራ ላይ ደግሞ በጣም successful እንደምሆን አውቃለሁ። ስለዚህ በህይወት ያየሁትኝ ነገር ይሄ ይበልጥ ቀና ነገር ባሰብኩ ቁጥር even ሰው ከሰው ጋር ተጋጭቼ ወይም ከሰው ጋር ተነጋግረን እንኳን ቂም ብዙ አልይዝም። ምክንያቱም just በተቻለ መጠን የዛ ሰው ጥሩ ነገሩን ነው ማየት የምፈልገው። ገብቷችኋል? ማለት ሰዎች ሁላችንም perfect አይደለንም። በጣም መልካም ባህሪ እንኳን ቢኖረን ደግሞ የሚያናድድ ባህሪም ይኖረናል። ስለዚህ ከሰው ጋር እንኳን በሚኖረን ግንኙነት በተቻለ መጠን መልካም መልካሙን ብናስብ ለዛ ሰው የሚኖረንም አመለካከት ጥሩ ነው የሚሆነው፣ ማንንም አንጠላ ማለት ነው። ስለዚህ አንተም ቀና ቀናውን አስብ። ትናንትና በብዙ መከራ ውስጥ አልፈ ይሆናል፣ ማለት ሁላችንም ሰው ስለሆንን መቼም ተፈትነናል አይደለ? ብዙ ያለቀስንባቸው ምሽቶች ይኖራሉ። እንደው መቼ ነው ፈጣሪ ከዚህ ነገር የምትገላግለኝ ብለን ከዛ አሁን ላይ ራሳችን ስናይ በቃ ነገሮች ተለውጠው ያገኘናቸው ማለት ሳናስበው መልካም ሆኖልን አናልፍም ያልናቸውን የሀዘን ወቅቶች ያለፍን ብዙ ነን። ምናልባት ደግሞ ብዙዎቻችን ደግሞ አሁንም በመከራ ውስጥ እያለፋችሁ፣ በሀዘን ውስጥ እያለፋችሁ፣ በለቅሶ ውስጥ መቼ ነው ፈጣሪ ይሄ ነገር የሚያበቃው እያላችሁ ያላችሁ ሰዎች ትኖራላችሁ። ለሁላችሁም ልነግራችሁ የምፈልገው ነገር ዛሬ ቢመሽ ነገ ይነጋል። በቃ ሁሌ ቅኑን ነገር አስቡ። ጨለማ ለምሳሌ ተኝተን ነበር፣ ጨለማ ሆኖ ተኝተን ነበር፣ ግን መንጋቱ ፀሐዩን ማየታችን አልቀረም፣ ነግቷል። በቃ ተፈጥሮ እንደዚህ ነው። ስለዚህ ዛሬ ላይ ቤቲ እምቢ ብትል፣ አየለች እምቢ ብትል፣ ወይም ጫልቱ እምቢ ብትል ነገ ደግሞ አታውቅም፣ የሚገርም የፍቅር ህይወት ሊኖር ይችላል። ስለዚህ ቀናውን አስብ። አምስተኛው ይሄ ነው። ወደ ስድስተኛው ስመጣ ደግሞ ይሄ ሁሉ ነገር የነገርኩ ምክር እንዳለ ሆኖ ዋናው ደግሞ በዋነኝነት እንድትይዝልኝ የምፈልገው ለሁሉ ጊዜ አለው። ከዓይን ብታርቃት፣ ቀና ቀናውን ብታስብ፣ ከሱስ ብትርቅ፣ በተቻለ መጠን ራስን ብታሳምን፣ ይሄ ሁሉ ነገር ሆኖ ሳለ በአንድ ጀንበር ግን መፍትሄ እንደማይመጣ እወቅ። ሁሌ የምናገረው example አለ። ቁስል ብናከው ይበልጥ ይደማል ይደማል፣ ደስ ይላል። ግን ቁስል እኮ ሲታከክ ደስ ይላል፣ ኡፍ ምናምን እያለ ግን ይበልጥ እየመረቀዘ ይበልጥ እያሰፋ ነው የምንሄደው። ግን ደግሞ ብንተወውስ ቁስሉ በራሱ ጊዜ ይሽራል አይደለ? ስለዚህ ጊዜ ያስፈልጋል። Even ታክመህ ራሱ ቁስል ላይ ጂቢ ተደርጎ በ hydrogen peroxide ታጥቦ በአልኮል ተደርጎ ምናምን እንኳ በንጽህና ታክሞ እንኳ ቁስል በአንድ ጀንበር አይድንም። ጊዜ process ይጠይቃል። ስለዚህ መርሳትም ቀላል አይደለም ነው፣ process ይጠይቃል። ስለዚህ በአንድ ይህንን ምክር ስለመከርኩ በቃ ተውኳት እንኳ ብትለኝ እኔ አላምንም። ባለፈው ራሱ እህቴ ኤልያስን በጣም የወደድሽው እህቴ I'm sure እስካሁንም ይኖራል፣ ግን የተወሰነ እንደሚቀንስ ተስፋ አለኝ። ደግሞ ነገ ደግሞ እየቀነሰ እየቀነሰ እየደበዘዘ ይመጣል ማለት ነው። ስለዚህ ለእያንዳንዱ ጊዜ እንስጠው። በአንድ ጀንበር የሚሆን ነገር የለም። ተፈጥሮ ራሱ እኛ ራሱ እኔ በሁለት እግር ቆሜ ከመሄዴ በፊት መጀመሪያ እኮ እየዳው crawl እያረኩ ነበር አይደለ? ባንዴ ሰው ጥርስ አላወጣም። ባንዴ ሰው ጠንካራ ምግብ አልተመገበም። ለሁሉም process ነው። ፍቅርም የወደዱትን መርሳት እንደዛ ነው። ስለዚህ ለጊዜም ጊዜ መስጠት በጣም ጥሩ ነው ብዬ አስባለሁ። የዛሬን ጨርሻለሁ። ከወደዳችሁት like አድርጉ፣ ካልወደዳችሁም አለመውደድ ይቻላል። ማጋራት ከፈለጋችሁ ለሌሎች አጋሩ። የፍቅር ይበልጣል ቻናልን subscribe በማድረግ ቤተሰብ እንሁን ማለት ፈልጋለሁ። በጣም ወዳችኋለሁ። ራሳችሁን ከቫይረሱ ጠብቁ። ይህንን ቦታ የተባበረችን ደግሞ ፍቅር ሙሉነት ትባላለች። በጣም ጎበዝ ሴት ናት። እንደዚህ ውብ ያደረገችው በራሷ ወጪ ነው። በጣም የሚያምር ቦታ ነው። በጣም ንጹህ ነው። በጣም ማመስገን እንፈልጋለን እሷን ማለት ነው። ሰላም ሁኑልኝ። ቻው።